የአሸባሪው የህወሓት ወያኔ ቡድን የጀግኖቻችንን ወቀጣ አልቻለውም። በሌለ ማንነቱ ሲደነፋ የነበረው የሽብር ቡድኑ በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር እያደረሰበት ያለውን መብረቃዊ ምት መቋቋም ተስኖት የትግራይን ሕፃናትንና ወጣቶችን አስጨርሶና ኃይሉ እጅግ ተመናምኖ ሰሞኑን አንድ ጥይትና አንድ ሰው እስኪቀር ድረስ እንዋጋለን የሚል ቃና ያለው ጥሪም አቅርቧል። የሚቀረው ሰው የትኛው የጁንታው ሽማግሌ እንደሆነ ባይታወቅም ወያኔ አሁን እቤት የቀሩት ሽማግሌዎችንና አሮጊቶችን ሳይቀሩ ለጦርነት እንዲሰለፉ ማዘዙ የሚታወቅ ጉዳይም ነው። አድማጭ ተመልካቾቻችን፣ በአሁን ሰዓት ከሀገራችን ከኢትዮጵያ ከተለያዩ አካባቢዎች የተደመጡ እጅግ አስቸኳይና ሊደመጡ የሚገቡ ሰበር መረጃዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ ከወዲሁ እንድትጀምሩ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። የሁመራን ኮሪደር ለማስከፈት ተደጋጋሚ ሙከራ ያደረገው በሜጀር ጀነራል ሙዘይ የሚመራው የአሸባሪው የህወሓት ጦር ከ10,000 በላይ የሚሆኑትን ታጣቂዎቹን እንዳጣ ተረጋገጠም። ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥም የትግራይ ተወላጆችን በማሰልጠን የሁመራን ኮሪደር ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዘይ የሚመራው የህወሓት ኃይል በቅርቡም ያልተሳካለትን ሙከራ አድርጓል። መረጃዎች እንደሚጠቁሙትም ሜጀር ጀነራል ሙዘይ እስካሁን 12,000 ታጣቂዎችን በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑት እንደተደመሰሱም ነው የተገለጸው። በአሸባሪው ቡድን ላይ በተደጋጋሚ የደረሰው ያልተጠበቀ ሽንፈት እየተሰማ መሆኑን ተከትሎ በጠላት ዘንድ በተለይም በምዕራብ ግንባር በሚገኙ ታጣቂዎቹ ላይ ከፍተኛ የሞራል ውድቀትና ስጋት እንደፈጠረም ነው የተገለጸው። በዚህም ምክንያት ቀሪዎቹ ታጣቂዎች ሁኔታዎች ከተመቻቸላቸው ለወገን ኃይል እጅ ለመስጠት የሚፈልጉ መሆናቸውም ታውቋል። ከምርኮኞችና ከኢንተለጀንስ ምንጮች ይህ መረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁነቱ ያለው እንደሆነም ነው የናኦድ ቲዩብ የመረጃ ምንጮች የገለጹት። የግብፅ የመረጃ ተቋም የአሸባሪው የህወሓት ቡድን ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች አጋለጡ። የግብፅ ጠቅላላ የመረጃ አገልግሎት ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴ ግድቡን ሶስተኛ ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶት ሲንቀሳቀስ እንደነበረም ሚስጥራዊ ሰነዶች አጋልጠዋል። የግብፅ ጠቅላላ የመረጃ አገልግሎት ቦርድ ኃላፊ ብርጋዴር ጀኔራል ሙታዝ ሙስጠፋና የአፍሪካ liaison ኃላፊ ብርጋዴር ጀኔራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካን ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙት የሽብር ቡድኑ ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎችም የተገኙም ሲሆኑ፣ የአሸባሪው የህወሓት ቡድንም ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካን ዶላር ድጋፍ ሲደረግለት እንደነበረም ተረጋግጧል። ሱዳንና ግብፅ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድኑ የፋይናንስ፣ የሎጂስቲክስ፣ የስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉም ቆይተዋል። በተለይም ግብፅ የሽብር ቡድኑ የመንግስት ለውጥ ማምጣት ባይችል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛ ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ሲሆን፣ የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበረም ነው ሚስጥራዊ ሰነዱ የሚያረጋግጠው። ይህም በእንዲሁ እንዳለ በሌላኛው መረጃም ደግሞ በላይነሽ አመዴ በዛሬው ዕለት በመቀሌ ውጤታማና ኢላማውን የጠበቀ ጉብኝት አድርጋለች። ጉብኝቷም ያለመው በወያኔ የእጃጁ ሽማግሌዎችና ወታደራዊ አቅሞች ላይ ነበር። ሁሌም እንደሚሆነው ዛሬም ቮድካው ጌታቸው ረዳ ከጥቃቱ ካመለጠ እንደምንም ተጋግጦ ንጹሐን ተጎዱ የሚለውን ወያኔያዊ ነጠላ ዜማ ይዞ ብቅ ይል ይሆናል። የወያኔውም ጥሩምባ በትላንትናው ዕለት ፈረንጆቹ እንዲሰሙት በማሰብ በጉዳዩ ተሳታፊ ያልሆነችውን ኤርትራን አዳብሎ በሶስት ግንባሮች መጠነ ሰፊ ዘመቻ ተከፍቶብናል ከማለት ውጭ የመቀሌውን የበላይነሽ አመዴን አንጀት አርስ ጥቃት እስካሁን ድረስ በአማርኛም በትግርኛም በእንግሊዝኛም ሆነ በሌላ ቋንቋ በየትኛውም የመለፍለፊያ ዘውጉ ትንፍሽ እንዳላለም ነው በአጠቃላይ ለማወቅ የተቻለው።
ብሔር መጥላት፣ ሰው መጥላት፣ ጥላቻ መርዝ ነው። ይኸውላችሁ ባለፉት 50 ዓመታት ዩናይትድ አረብ ኤሚሬት የሚባል ሀገር፣ በተለምዶ ዱባይ፣ አቡዳቢ የሚባለው ሀገር፣ ሼክ ዛይድ ጀምረውት አሁን ሼክ መሐመድ የሚመሩት ሀገር በ50 ዓመት ውስጥ ዱባይን ከአፈር ወደ ወርቅነት ቀየረ። ከድንኳን ታይቶ ወደማይጠገቡ ህንፃዎች ቀየረ። በልቶ መጥገብ ሳይሆን እንደኛ 100 ሚሊዮን ቁጥር ያለውን ህዝብም የሚያበላ ሀብት ፈጠሩ። በ50 ዓመት ውስጥ ከምንም ተነስተው እጅግ አስደማሚ ውብ በዓለም ተመራጭ ሀገር ፈጠሩ። የሚያደምጥ፣ የሚከተል፣ የሚያግዝ፣ ልማት የማያደናቅፍ ህዝብና የሚሰሩ አመራሮች ተባብረው አገራቸውን ቀየሩ። ይሄንን ቁጥር እኛ ጋር አምጡት። TPLF ሲደመር ሲቀነስ 48፣ 47፣ 49 ዓመት ታግሏል። ቢያንስ ትግራይን ከ81 ጀምሮ እስካሁን እያስተዳደረ ነው። 30 ምናምን ዓመት። ባለፉት 50 ዓመታት ወይም 48 ዓመታት የ TPLF ትግል የትግራይ ህዝብ ምን አተረፈ ካላችሁ ጥላቻ፣ ጦርነት፣ ልመና። የዛሬ 50 ዓመትም ችግር፣ አሁንም ችግር። የዛሬ 50 ዓመትም infrastructure የለም፣ ዛሬም የለም። የዛሬ 50 ዓመትም ስደት አለ፣ አሁንም ስደት አለ። አንዳንዶች በ50 ሀገር የሌለ ሀገር ሀገር ያደርጋሉ፣ በቁጥርም በስፋትም ከትግራይ የሚያንሱ። አንዳንዶች ደግሞ እነሱ 50 ዓመት የለው እና ጦርነቱ ሲጀመርም የኛ አይደለም፣ እየለመን ነው፣ አትችሉም አይችሉም ተብለን ያው ብዙዎች ልካችንን ስለማያውቁ በልካቸው እያሰቡ የሚሞክሩት ጉዳይ ነው። ያኔም ዛሬም ያለው የኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው። በውጊያ አትፈርስም ብለን ሀገር አስቀጥለናል። ኢትዮጵያ በልማት ጎዳና ላይ ነው ያለችው፣ ጥያቄ የለውም። ይሄ ብዙ ፈተናዎች መቋቋም የሚችል ተቋም እየገነባች ነው፣ ጥያቄ የለውም። አይታችሁታል። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ምንፈልገው ይሄንን ነው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው እኛ ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው የሚሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው። ክቡር ዶክተር ጫኔ ላነሱት ያው ናቸው። ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር፣ ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል እስከዛሬ ድረስ። እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ፣ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም። ዶክተር አኪና ዲሲና ሲናገሩ ሰው የሚያምነው። ኢትዮጵያዊ እንደዚህ ነው የምናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የ intrigue፣ የ conspiracy ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም።
የአሸባሪው የህወሓት ወያኔ ቡድን የጀግኖቻችንን ወቀጣ አልቻለውም። በሌለ ማንነቱ ሲደነፋ የነበረው የሽብር ቡድኑ በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር እያደረሰበት ያለውን መብረቃዊ ምት መቋቋም ተስኖት የትግራይን ሕፃናትንና ወጣቶችን አስጨርሶና ኃይሉ እጅግ ተመናምኖ ሰሞኑን አንድ ጥይትና አንድ ሰው።